አንድ በእድሜ ገፋ ያለ ሰውዬ ይመጣና ለስቴቨን የሆነ ቦታ አውቃለሁ ይለዋል። የኤሌና ጣት ሲቆረጥ እዛው ቦታ ላይ የስቴቨን እጅን መድማት ጀመረ። ታላቅ ወንድሙን ዴመን ሳልቫቶርን ከ1953 ዓ.ም ጀምሮ እንደሚያስታውሳቸው ይነግራታል። ዴመንም የካሮላይንን መምጣት ሲመለከት በፍጥነት ወደ እሷ ጋር ይጠጋና በሩን እንድትከፍትለት ያዛታል። ስቴቨንን ቫምፔር እንደሆነ መጠራጠር ጀመረች። ቪኪን ያገኛትና ወደ ቫምፔርነት ተቀይሮ ደሟን ሲጠጣው ተመለከትን። ኮምፓሱን ከጀርሚ ክፍል ይሰርቀዋል። ሰላም ሰላም የአጭር ፊልም ቤተሰቦች፣ ዛሬም በ Vampire Diary ተገናኝተናል። በዛሬው ቪዲዮ ክፍል 6ን የምንቃኝ ሲሆን ክፍል 5 ሲያልቅ ስቴቨን ከድብቅ ሳጥን ውስጥ አንድ የተለየ ዱላ በማውጣት ዴመንን ሊገለው ከክፍሉ ሲወጣ ፊት ለፊቱ ኤሌና ቆማ ያገኛታል። እናም አሁን በክፍል 6 በተመሳሳይ መልኩ ስቴቨን ከክፍሉ ሲወጣ እንመለከታለን። ነገር ግን የፊልሙ ትዕይንቶች በ1864 ዓ.ም በዚሁ ከተማ ውስጥ ያስቃኙናል። በ1864 ዓ.ም በሰረገላ ካትሪና ወደ እሱ ቤት ትመጣለች። ስቴቨንም ካትሪናን ከተመለከታት በኋላ ልክ እንደ ንግስት አቀባበል ያደርግላታል። ከዛም የካሜራው እይታዎች አሁን ላይ ይወስዱናል። ኤሌና ስቴቨንን ስትመለከተው ማነህ አንተ በማለት ትክክለኛ ማንነቱን እንዲነግራት ጠየቀችው። እሱም ትክክለኛ ማንነቱን ባታውቅ ኖሮ እዚህ ልትገኝ እንደማትችል ይነግራታል። በተጨማሪም እውነቱን ለማወቅ ዝግጁ እንደሆነች ይጠይቃትና ቫምፔር እንደሆነ ይነግራታል። ኤሌናም ይህንን ከሰማች በኋላ ወደዚህ መምጣት አልነበረብኝም ብላ ከሱ ለመሸሽ ሞከረች። ስቴቨንም በቅጽበት ከፊት ለፊቷ ይቆምና ሊያረጋጋት ሞከረ። እሷ ግን ከአቅሙ በላይ ሆናበት ትታ ወደ ቤቷ ትሄዳለች። እቤቷም ደርሳ ወደ ክፍሏ እንደገባች ስቴቨን በቅጽበት እሷን ተከትሎ ወደ ክፍሏ ይገባና እሷን ሊጎዳት እንደማይችልና ብቻዋን ከምትሆን ይልቅ ከእሱ ጋር ከሆነች ለእሷ የተሻለ እንደሚሆን ይነግራታል። ኤሌናም ስቴቨንን እየፈራችውና እየሸሸችው ቪኪ ላይ ጨምሮ እስከ ዛሬ በዚህ ከተማ ውስጥ የተፈጠሩት አደጋዎች በአንተ አማካኝነት ነው ስትለው ስቴቨን እሱ ሳይሆን ዴመን እንዳረገው ይነግራታል። እንዲሁም እሱ የእንስሳትን እንጂ የሰዎችን ደም መጠጣት ካቆመ ብዙ ዓመታት እንደተቆጠሩ ይነግራታል። በተጨማሪም ሁሉንም ነገር እንደሚያብራራላት በመናገር እንድታምነው ጠየቃት። ኤሌና ግን ከክፍሏ እንዲወጣላት በመናገር የመኝታ ቤቷን በር ስትከፍትለት በቅጽበት ከአጠገቧ ዞር ብሎ ነበር። ዴመን ደግሞ ወደ ቫምፓየርነት ተቀይሮ የቪኪን ደም ከጠጣ በኋላ እዛው ጫካ ውስጥ እየተዝናኑ የነበሩትን ሰዎች አንድ በአንድ እየሄደ ደማቸውን በመጠጣት ይገላቸዋል። ከዛም ስልኩን በመጠቀም ለስቴቨን ይደውልለትና ቀለበቱን እንዲመልስለት ይጠይቀዋል። ስቴቨን ግን ለዛክ ደብቀው ብሎ እንደሰጠውና አሁን ላይ ዛክን ስለገደልከው ቀለበቱን ማግኘት አንችልም በማለት መለሰለት። ዴመንም ይህንን ከሰማ በኋላ ፈገግ ብሎ ቀለበቱን በፍጥነት ካልመለሰለት በቀጣይ ኤሌና ላይ እርምጃ እንደሚወስድ በመናገር ስልኩን ይዘጋበታል። ከዛም ጫካ ውስጥ ደማቸውን ጠጥቶ የገደላቸውን ሰዎች አንድ ባንድ እየሰበሰበ ማቃጠል ጀመረ። ወደ ቪኪ ጋም ተጠግቶ እሷንም ሊያቃጥላት ሲል ስትንቀሳቀስ ያይና ሕይወቷ አለማለፉን ይረዳል። በቀጣዩም ቀን ኤሌና ስቴቨን ሁሉንም ነገር ሊነግራት ወደ ተቀጣጠሩበት ቦታ ትሄዳለች። እናም ለስቴቨን እንዴት ፀሐይ ላይ መንቀሳቀስ እንደቻለ ስትጠይቀው ያደረገው ቀለበት መሆኑን ይነግራታል። ከዛም እንዴት የእንስሳትን ደም እየጠጣ እስካሁን እንደቆየ ስትጠይቀው የእንስሳትን ደም መጠጣቱ ቀን በቀን እያዳከመው እንደመጣና ዴመን የሰዎችን ደም ስለሚጠጣ ከሱ የተሻለ አሁን ላይ ጠንካራ መሆኑን ይነግራታል። በተጨማሪም ዴመን የካሮላይንን ደም እየጠጣ እንደነበርና ደሟን ጠጥቶ ሲጨርስ የተፈጠረውን ነገር እንዳታስታውስ እያናዘዛት እንደነበር ይነግራታል። በተመሳሳይ ሰዓት የካሮላይን እናት፣ የጀና የቀድሞ ፍቅረኛ እንዲሁም ሌሎች የፖሊስ ኃይሎች ጫካ ውስጥ ዴመን ወደ ገደላቸው ሰዎች ጋር ይሄዱና ምርመራ ማድረግ ይጀምራሉ። ሎጋንም ይህንን አጋጣሚ ተጠቅሞ ለካሮላይን እናት ኮምፓሱን ከጀርሚ እንደሰረቀው ይነግራታል። ይህንንም እያወሩ እያለ አንዱ የፖሊስ officer ወደ እነሱ ጋር ጠጋ በማለት አንድ ቦርሳ ሰጥቷቸው እዚሁ ጫካ ውስጥ እንዳገኘው ይነግራቸዋል። ቦርሳውንም ሲከፍቱት በውስጡ የቪኪን መታወቂያ ያገኛሉ። ነገር ግን ሬሳዋም ሆነ ሰውነቷ እዚህ አካባቢ ላይ አልተገኘም። ዴመን ደግሞ ቪኪን ይዟት ወደ ስቴቨን ቤት ተመልሶ ነበር። ከቪኪም አንገት ደሟ መፍሰሱን ስላላቆመ በቅርቡ እንደምትሞት ተረዳና ቁስሏ እንዲያገግምላት በማሰብ እጁን በመንከስ ደሙን ያጠጣታል። አንድ ሰው ቆስሎም ሆነ ማንኛውም አይነት አደጋ ደርሶበት የቫምፓየሮችን ደም ከጠጣ በፍጥነት ቁስሉ ያገግምና ወደ ጤነኛ ሰው ይቀየራል። ነገር ግን የቫምፓየሩን ደም ከጠጣ በኋላ በማንኛውም አይነት አደጋ ሕይወቱ ካለፈ በድጋሚ ቫምፓየር ሆኖ ከሞት ይነሳል። ስቴቨን ደግሞ ለኤሌና በአንድ ቀን ውስጥ ሁሉንም ነገር እንደሚያስረዳት ነግሯት ጫካ ውስጥ ወደሚገኝ አንድ ድብቅ ቦታ ይወስዳታል። እናም ይሄ ቦታ በ1864 ዓ.ም ከቤተሰቦቹ ጋር ይኖርበት የነበረው ቦታ እንደሆነ ይነግራታል። ኤሌናም ይህንን ሲነግራት አሁን ላይ ስንት ዓመት ነው በማለት ጠየቀችው። እሱም 153 ዓመቱ እንደሆነ ይነግራታል። በዚህ ጊዜ አንድ ሰው ወደ ቫምፒርነት ከተቀየረ በኋላ በእንጨት አማካኝነት ተገሎ ካልሞተ ወይም ደግሞ በሌላ ቫምፓየር ካልተገደለ በስተቀር እድሜ ልኩን እንደሚኖር ተረዳን። ስቴቨንም ይህንን ከነገራት በኋላ የካሜራው እይታዎች በድጋሚ ወደ 1864 ዓ.ም. ይወስዱናል። በዚህም ጊዜ ስቴቨን ከወንድሙ ዴመን ጋር፣ ካትሪናም ወደ እነሱ ጋር በመምጣት አብሬያችሁ ልጫወት ትላቸውና የራግቢውን ኳስ ቀምታቸው ትሮጣለች። በተመሳሳይ ሰዓት አሁን ላይ ቪኪ ሻወር ወስዳ ወደ ዴመን ጋር ትመጣና አንገቷ ላይ ያለውን ቁስል ምን አይነት መድኃኒት ተጠቅሞ እንዳጠፋላት ጠይቋለች። እሱም ደሙን አጠጥቷት እንደሆነ ይነግራታል። ወደ 1864 ዓ.ም ስንመለስ ዴመንም ሆነ ስቴቨን ቀን በቀን ከካትሪና ጋር ጊዜ ባሳለፉ ቁጥር ከእሷ ፍቅር እየያዛቸው ይመጣል። አንድ ቀን ስቴቨን ለካትሪና እንደሚወዳትና እሷን ማጣት እንደማይፈልግ እየነገራት ፍቅር እየሰሩ ነበር። ወዲያውኑ ግን ካትሪና ወደ ቫምፓየርነት ተቀይራ የስቴቨንን አንገት በመንከስ ደሙን ስትጠጣው ተመለከትን። ከሰዓታትም በኋላ ስቴቨን ከእንቅልፉ ይነቃል። ካትሪና ደግሞ ከሱ በፊት ቀድማ በመነሳት ልብሷን እየለባበሰች ነበር። ስቴቨንም ቫምፓየር መሆኗን አውቆባት እንዳትጠጋው እያስፈራራ መናገር ጀመረ። ወዲያውኑ ግን ወደ እሱ ጋር ትጠጋና የማናዘዝ ኃይሏን በመጠቀም ማታ የተፈጠረውን ነገር ረስቶ እስከ ዛሬ እንደነበሩት ጓደኛሞች ሆነው እንዲቀጥሉ ታናዝዘዋለች። በተመሳሳይ መልኩ አሁን ላይ ስቴቨን ለኤሌና ሁሉንም ነገር እየነገራት ነበር። ካሉበትም አካባቢ አንድ እንጨትን ከፍ በማድረግ ከውስጡ ከዴመን ሰርቆ የደበቀውን ቀለበት ያወጣዋል። ኤሌናም የዴመንን ቀለበት ስትመለከት እንዳይሰጠውና ከዚህ ቦታ አርቆ እንዲጥለው ትነግረዋለች። እሱ ግን ወዲያውኑ ካልመለሰለት ከዚህ በላይ አደጋ ሊያስከስት እንደሚችልና አንቺ ላይ ጥቃት አደርሳለሁ ብሎ አስፈራርቶኛል ይላታል። በሌላ በኩል የካሮላይን እናትና የታይለር አባት ጫካ ውስጥ የተፈጠረው ነገር በቫምፔር አማካኝነት ነው በማለት ስለ አደጋው እያወሩ ነበር። ይህንን እያወሩ እያለ ሎጋን ወደ እነሱ ጋር ይመጣና ስላረፈደ ይቅርታ ጠይቆ ከጀርሚ የሰረቀውን ኮምፓስ ይሰጣቸዋል። የታይለር አባትም ኮምፓሱን ተቀብሎ ማንኛውም አይነት ሰው ስለ ኮምፓሱ እውነታውን እንዳያውቅ በማሰብ የኮምፓሱን ዋነኛውን ክፍል አውጥተው በሌላ ቀይሮት ነበር። የታይለር አባትም አሁን ላይ ትክክለኛውን የኮምፓሱን ክፍል በመክተት ኮምፓሱ ቫምፓየሮች ያሉበትን ቦታ ለመጠቆም ዝግጁ እንደሆነ ይነግራቸዋል። ዴመንና ቪኪ ደግሞ የስቴቨን ቤት ውስጥ ሙዚቃ በመክፈት እየጨፈሩና የቤቱን ዕቃ እየበታተኑ መዝናናት ጀመሩ። ለደቂቃዎችም በዚህ መልኩ ከተዝናኑ በኋላ ቪኪ ለስለስ ያለ ሙዚቃ ከፍታ ከዴመን ጋር እየጨፈረች ከማት ውጭ የቀረ ሌላ ምንም አይነት ቤተሰብ እንደሌላትና እስከ ዛሬ በሕይወቷ ውስጥ የተፈጠሩትን አሳዛኝ ጊዜያት እየተናገረች ማልቀስ ጀመረች። ዴመንም የምትናገረውን ነገር በሙሉ ካዳመጠ በኋላ ለአንቺ የሚሻለውን ነገር አውቃለሁ ብሎ አንገቷን በመቅጨት ይገላታል። ከሰዓታቶችም በኋላ ቪኪ በድጋሚ ትነቃለች። ለዴመንም ምን እንዳረጋት ስትጠይቀው መጀመሪያ ላይ ደሙ እንዳጠጣት ከዛ ደግሞ እንደገደላት ይነግራታል። እንዲሁም ወደ ቫምፓየርነት ለመቀየር ሂደቱን መጨረስ እንዳለባትና የመጨረሻው ሂደት የሰው ልጅን ደም መጠጣት እንዳለባት ይነግራታል። ቪኪ ግን የሚናገረው ነገር ግራ ገብቷት ትታው ከቤቱ ትወጣና ወደ ጀርሚ ጋር ትሄዳለች። እዛም ከደረሰች በኋላ ለጀርሚ አይኖቿን የፀሐይ ብርሃኑ እያቃጠላት እንደሆነ ትነግረውና መሳሳም ይጀምራሉ። ወደ አንገቱ ጋም ተጠግታ ልትነክሰውና ደሙን ለመጠጣት ስትሞክር ጀርሚ ምን እንደተፈጠረ ይጠይቃታል። እሷም ምንም አይነት ድምፅ በሰማች ቁጥር አይምሯ እየታወከ እንደሆነና በጣም እንደተራበች በመናገር ወደ ፍሪጁ ጋር ሄዳ ፍሪጅ ውስጥ ያሉትን ምግቦች በሙሉ በማውጣት መመገብ ጀመረች። ጀርሚም የቪኪን ጸባይ መለዋወጥ ሲመለከት በፍጥነት ለወንድሟ ማት ይደውልለትና ወደ ቤቱ ይመጣል። በተመሳሳይ ሰዓት ጫካ ውስጥ ኤሌናና ስቴቨን እያወሩ ነበር። ንግግራቸውን የሚያበቃና ወደ ቤቷ ሊወስዳት መኪና ውስጥ እየገባች እያለ አንድ የረሳችው ጥያቄ እንዳለ በመናገር ቫምፔሮች የማናዘዝ ኃይል እንዳላቸው ስለነገራት እሷ ላይ ከዚህ በፊት ተጠቅሞት እንደነበር ጠይቋለች። ስቴቨንም ተጠቅሞት እንደማያውቅና ምናልባት ዴመን ይህንን ነገር ሊጠቀመው ይችላል ብሎ ስላሰበ በአንገት ሀብሏ ላይ ቨርቬን አድርጎ እንዳሰረላት ይነግራታል። ወደ እነ ጀርሚ ጋር ስንመለስ ቪኪ በቴሌቪዥን ላይ ትላንትና ማታ ያመሹበት ቦታ ላይ የጓደኞቿን ሞት በቲቪ ትሰማና ተረብሻ ከክፍሉ ልትወጣ ስትል ስቴቨን ከኤሌና ጋር በመሆን ከጫካው ቦታ ለቀው ወደ ቤት ይመጣሉ። የቪኪንም መደናገር ሲመለከት ስቴቨን የማናዘዝ ኃይሉን በመጠቀም እንድትረጋጋ ካደረጋት በኋላ ለነ ጀርሚ ወደ ክፍሉ አስገብተው እንዲያስተኟት ያደርጋል። ኤሌናም ምን እየተፈጠረ ነው በማለት ስትጠይቀው ወደ ቫምፓየርነት እየተቀየረች እንደሆነና ይህንን ነገር ምናልባት ዴመን አድርጎት ይሆናል ይላታል። እንዲሁም የመጨረሻውን ሂደት ማለትም የሰዎችን ደም በፍጥነት ካልጠጣች እንደምትሞት ይነግራታል። ቪኪ ግን አሁንም ከጀርሚ ጋር ክፍሏ ውስጥ ቁጭ ብላ የጀርሚን አንገት ለመንከስ ሞከረች። ወዲያውኑ ግን ለራሷ ይህንን ነገር ማድረግ አልችልም በማለት ከቤቱ ለቃ ትወጣና ከአካባቢው ትሰወራለች። ጫካ ውስጥ ሎጋን ከካሮላይን እናትና ከሌላ ተጨማሪ የፖሊስ ኃይሎች ጋር በመሆን ሎጋን ኮምፓሱን ይዞ ቫምፔሮችን ማፈላለግ ጀመሩ። ከኮምፓሱን በተጨማሪ ቫምፔሮች በማንኛውም ሽጉጥ ሊጎዱ ስለማይችል የእንጨት ቃላ የሚተፋ ሽጉጥ ይዞ ነበር። እናም ትንሽ ከተጓዘ በኋላ ኮምፓሱ በአቅራቢያው ቫምፔር እንዳለ አቅጣጫ በመጠቆም ማሳየት ጀመረ። ሎጋንም ይህንን ሲመለከት በፍጥነት ለካሮላይን እናት ይደውልለትና እሱ ወዳለበት አቅጣጫ እንዲመጡ ይነግራቸዋል።
ቪኪም ከነ ኤሌና ቤት ከወጣች በኋላ ወደዚህ ጫካ በመምጣት ብቻዋን ቁጭ ብላ እያለቀሰች ነበር። ስቴቨንም እሷን ፍለጋ ወደዚህ ጫካ ይመጣና መነጋገር ይጀምራሉ። ቪኪም ለስቴቨን በሰውነቷ ላይ እየተፈጠረ ያለው ነገር ምንም እንዳልገባትና መሞት አልፈልግም በማለት ማልቀሷን ቀጠለች። ስቴቨንም ዴመን ይህንን ነገር እሷ ላይ ማድረግ እንዳልነበረበትና ከአሁን በኋላ እሱ እየተንከባከባት ወደ ቀድሞ ማንነቷ እንድትመለስ ሊረዳት እንደሚችል ይነግራታል። ይህንንም እያወሩ እያለ ሎጋን የእንጨት ቃል የሚተፋውን ሽጉጥ በመጠቀም ስቴቨንን አቁስሎ መሬት ላይ እንዲወድቅ ያደርገዋል። ወደ እሱ ጋርም በመጠጋት እንጨቱን ልቡ ላይ ሰክቶ ሊገለው ሲል ሳያስበው ዴመን ከኋላው በመምጣት አንገቱን ይነክሰውና ደሙን ጠጥቶ መሬት ላይ ይጥለዋል። ከዛም ስቴቨንን ያቆሰለችውን ጥይት ከሰውነቱ ያወጣለታል። እንዲሁም ቀለበቱ እንዲመልስለት በመናገር ከስቴቨን ይቀበለዋል። ነገር ግን ይህንን ሁሉ እያወሩ እያለ ቪኪ የሎጋንን አንገት እየደማ ስትመለከት ወደ እሱ ጋር በመጠጋት ደሙን እየጠጣችው ነበር። ስቴቨንም ሊያስቆማት ሲሞክር ከአካባቢው ተሰውራ ትጠፋለች። ዴመንም የቫምፓየሮችን አቅጣጫ የሚጠቁመውን ኮምፓስ ከሎጋን ኪስ ውስጥ በማውጣት ከአካባቢው ለቆ ይሄዳል። ከደቂቃዎች በኋላ የካሮላይን እናት ከሌሎች ፖሊሶች ጋር በመሆን ጥይቱን ወደ ሰማችበት ቦታ ስትመጣ ሎጋንን መሬት ላይ ወድቆ ታገኘዋለች። ስቴቨን ደግሞ ወደ ኤሌና ጋር ተመልሶ ቪኪን ሊያስቆማት እንዳልቻለ ይነግራታል። ኤሌናም ቫምፓየር መሆኑን ለሌላ ሰው እንደማትናገር ቃል ትገባለታለች። ነገር ግን ካሁን በኋላ በፍቅር ግንኙነት አብረው ሊቀጥሉ እንደማይችል ነግራው ትታ ወደ ቤቷ ስትገባ ክፍል 6 እዚህ ላይ ያበቃል። ቪዲዮውን like፣ ቻናሉን ደግሞ subscribe በማድረግ የአጭር ፊልም ቤተሰብ ስለሆኑ ከልብ እናመሰግናለን።